ኧረ ብዙ አለ።
ኪዲየን የምሬ ነው። ሰራ ስጠኝ ይሰራልሃል፣ ግን ደግሞ መክፈል አለብን። ሳይሽ ደግሞ ቀዋት ነገር ነሽ መሰለኝ። ነሽ።
ለምን አልሽ?
እንዴ? የሰረኳቸውን ስልክ ከፍለህ መለስክላቸው?
ስለተጠራጠርኩ ነው። ማህሌት ክፉና አደገኛ ሴት ናት።
ብሩ ግን ጥሩ ልጅ ይመስላል።
በጣም በጣም ከምታስቢው በላይ መልካም ሰው ነው።
ጓደኛው ነህ?
ነበርኩ፣ ግን በድዬዋለሁ።
ክፉ ሰው ነህ?
አዎ ክፉ ሰው ነበርኩ።
ኧረ እንዳትጠጋኝ። እኔ ክፉ ሰው ምናምን አይመቸኝም።
እንዴ አሁን እኮ ክፉ አይደለሁም።
መቼ መቼ ነው ግን ክፉ የምትሆነው?
ማታ ማታ።
እሱማ እኮ የሁሉም ወንድ ነው።
አይ ቅድስት እንዴት ነሽ?
ደህና።
ቤተሰብ ናት። ምን ሆነሻል ቅድስት? አሁንም እንዳኮረፍሽ ነሽ አይደለ? ይቅርታ ቅድስት፣ እኔ እኮ አሁን የድሮ ሞገስ አይደለሁም።
ኧረ ይቅር በይው። ወንድ ልጅ እኮ ያለኛ አይሆንለት። በዛ ላይ እሺ ማለት ነበረብሽ። ደግሞ ሀብታም ነው። ይሄን የመሰለ ጠንበለል ከየት ታገኛለሽ?
እንዲህ ዳጣ ምን እያልሽ ነው?
ዳጣ እባላለሁ። የብሩኬ እጮኛ ነኝ።
ማለት
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 31 ነው ማለት ነው። እንግዲህ ክፍል 30 ሲያልቅ ያው ወደ እነ ብሩኬ ቤት እንግዲህ የህግ አካል ሄዷል ማለት ነው። በጣም ነው የሚያሳዝነው። ብሩኬ መታሰር የለበትም የምትሉ እንግዲህ ብዛታችሁን በ like አስቀምጡ፣ እንዲሁም comment ላይ መታሰር የለበትም እያላችሁ አስቀምጡ ማለት ነው። ብሩኬ መታሰር የለበትም፣ ምክንያቱም የምሳሌ ሕክምና በጣም በአፋጣኝ መሆን ስላለበት ብሩኬ ከታሰረ ደግሞ ምሳሌን ያጣታል ማለት ነው። እንግዲህ ማህሌት ምሳሌን ብሩኬ ካጣ እንደሚገላት ራሱ እያወቀች ይህን ነገር ካደረገችው እውነትም አረመኔ ናት የሚለው ቃል ማህሌትን አይገልጻትም ማለት ነው። ማህሌት እንግዲህ ለብሩኬ ሁለት አማራጮች አቅርባለት ነበረ። አንደኛው አማራጭ ቤቱም ሆነ መኪናው ሳይሸጥ ከሱ ጋር መኖር፣ ሁለተኛው አማራጭ ደግሞ ያው እሱ መታሰር እንዳለበት እና ደግሞ ፍርዱን መቀበል እንዳለበት ነበር የነገረችው። ያው ከአንተ ጋር እኖራለሁኝ ቤቱም ሆነ መኪናው ግን መሸጥ የለበትም የምትለው ወሬ በጣም ይሄ የማይሆንና ጭራሽ ማንም ሰው ራሱ ሊያስበው የማይችል ነው። ምክንያቱም ብሩኬ እየኖረ ያለው ለምሳሌ ነው። እሷ ግን ይሄ ሁሉ ሰብራ እንግዲህ ምሳሌ መሞት አለባት፣ እኔ እናንተ ግን እሷ ከሞተች በፍቅር እንኖራለን አይነት ነገር ነው። እሱ ምሳሌን ካጣ ሲጀመር የመኖር ተስፋው ራሱ በጣም አጭር ነው የሚሆነው ማለት ነው። ምክንያቱም ለእሷ ሲል ያልከፈለው መስዋዕትነት የለም። የምኖረው ለእሷ ስል ነው እያለ ራሱ ለሞገስ ካሁን በፊት እየነገረው ነበረ። ሞገስ ራሱ ቢያንስ አንተ የምትኖርለት ሰው አለ፣ ለከሌ ስል ነው የምኖረው የምትለው ሰው አለ። እኔ ያለው አይደል እንዴ ተስፋ ቢስ፣ እኔ እኮ የምኖረው ለበቀል ነው፣ ሰውን ለመበቀል ነው። ገንዘብ የያዝኩት ራሱ ሴቶች ልጆችን ለማስለቀስ ነው እንጂ የራሴን ሕይወት ኖሬ ተስፋ እንዲኖረኝ አይደለም እያለ እንግዲህ ሞገስ ራሱ በብሩኬ ሕይወት በጣም እንደሚቀናና እንዲሁም ደግሞ በጣም የሚያስቀና ሕይወት እንዳለው እየነገረው ነበረ። እንግዲህ ማህሌትም እንደዛ ናት ማለት ነው። ማህሌትም እንግዲህ ካሁን በፊት ድሀ ሆኜ ከምኖር እንግዲህ ራሴን ባጠፋ ይሻለኛል፣ አይደለም ከብሩኬ ጋር አብሬ ሆኜ ድሀ ልሆን ይቅርና ብቻዬን ሆኜ ራሱ ድህነትን አልፈልገውም እያለች ነበረ ማለት ነው። እንግዲህ አንዳንድ ሰዎች እንደዚህ ናቸው። ከገንዘብ ጋር ያላቸው ቁርኝነት እስከ ህይወት ድረስ ነው ማለት ነው። ገንዘብ ግን ከሰራን እና እኛ ማለት በሀቅ የምንለፋ ከሆነ በእርግጠኝነት የሚገኝ ነገር ነው ማለት ነው። በዚህ ምድር ላይ ላታገኙት የምትችሉት ነገር አንድ እና አንድ የሰው ልጅ ብቻ ነው።
በዚህ ምድር ላይ የተመኛችሁትን በሙሉ ልታገኙ ትችላላችሁ። ከሰራችሁ ምንም ነገር የምታጡት ነገር የለም። ግን የሰው ልጅ አንድ ጊዜ ያጣችሁት ማለት ሁለተኛ እድል አታገኙም ማለት ነው። አብሶ በህይወት ህልፈት ካጣችሁት ምንም ነገር ብታደርጉ፣ እድሜ ልካችሁትን የለፋችሁበትን ገንዘብ እንኳን invest ብታደርጉ አታገኙትም ማለት ነው። እና አንዳንድ ጊዜ ብዙ ሰዎች የምንሳሳተው ስህተት ይሄ ነው። የተለያዩ challenge ኦች ወደ ህይወታችን ሲመጡ ራሳችንን ለማጥፋት፣ የተለያየ ሰው ላይም እንኳን የተለያዩ አደጋዎች እስከ ህይወት ህልፈት ራሱ የምናደርጋቸው ነገሮች ነገ አልፈው በጣም በጸጸት የሚቀጡ ሊሆኑ ይችላሉ ማለት ነው። እና ማለትም እንግዲህ አርፋ አመሏን አሳርፋ እንግዲህ ምሳሌ ታክማ ከምሳሌም ሆነ ከብሩኬ ጋር አብራ ብትኖር ኖሮ ብሩኬ ዛሬ ያጣውን ንብረት ነገ ሰርቶ እንደሚያገኘው እርግጠኛ መሆን ነበረባት። ምክንያቱም ይህንን ሀብት ንብረት ያገኘው መቼም ከመሬት ላይ አፍሶት ሳይሆን ከአሁን በፊት በሰራውና በለፋው ነው ማለት ነው። እንግዲህ አንዳንድ ሰዎች እንደዚህ ናቸው። መስራት አይፈልጉም፣ መለወጥ አይፈልጉም። ግን የሰራ ሰው ሲያገኙ እዛ ሰው ላይ መንጠልጠል ይፈልጋሉ ማለት ነው። ተንጠልጥለው እንኳን ያ ሰው እንደተንጠለጠለበት ካወቀና ከነቃባቸው በኋላ ውረዱ ሲባሉ እንግዲህ ለመውረድ መከራ ነው የሚያበሉት ማለት ነው። እና አንዳንድ ጊዜ በተለያየ ሰዎች ህይወት ላይ የሚያጋጥመው ይሄ ነው። በተለያዩ ግንኙነቶች፣ በትዳር አጋር፣ በጓደኛ እንደዚህ በቃ እናንተን ብለው ሳይሆን እናንተ ጋር ያለውን ነገር ለመጠቀም ብለው ይጠጓችሁና በኋላ ግን እናንተን እንዳልፈለጓችሁና ጥቅም ፈልገው እንደተጠጓችሁ ስታውቁ ከእነሱ ለመራቅ ስትፈልጉ በቃ ከላያችሁ ላይ አይላቀቁም ማለት ነው። ማህሌትም እንደዛ ናት። ብሩኬ እንግዲህ ማህሌትን ሲያገባት ይህን ያህል ትጎዳኛለች ብሎ ሳይሆን ለልጄ ማናት እናት ትሆነኛለች፣ ለእኔም ብቸኝነቴን እንግዲህ ሀዘኔን የምረሳባት ትሆናለች ብሎ ነበረ። እሷ ግን እንግዲህ እንደምትመለከቱት አልፋ ተርፋ ያው ልጅቷን እስከ ማጥፋት እየደረሰች ነው ማለት ነው። እና አንዳንድ ጊዜ ትዳር የፈጣሪ ስጦታ ነው የሚባለው በጣም 100% እውነት ነው ማለት ነው። እና በጣም የሚያሳዝን ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ብሩኬ ከታሰረ በጣም ከባድ ነው የሚሆነው ማለት ነው። እንደው ለምሳሌ ሲል መታሰር የለበትም ባይነኝ። ምናልባት እንግዲህ ብሩኬ መታሰር የለበትም ባይነኝ እኔ። ምናልባት እንግዲህ ወይ ሞገስ ወይንም ደግሞ ዳጣ አሳልፈው ራሳቸውን ከሰጡ ምናልባት ብሩኬ ላይታሰር ይችላል። በነገራችን ላይ ሞገስም ሆነ ብሩኬ ታሰሩ ማለት አንድ አይነት ነው ለምሳሌ፣ ምክንያቱም ሞገስ ብሩን ለብሩኬ እስካላስተላለፈለት ድረስ ብሩኬ ከእስር ቤት ውጭ ቢሆን ራሱ ምሳሌ መታከም አትችልም። እኔ ግን ከአሁን በፊትም ያለው ቪዲዮ ላይ አዳምጣችሁት ከሆነ ያቀረብኩት ሀሳብ ነበረ። ለምንድን ነው ሞገስ ብሩኬን የሚያምነው ከሆነ ግዴታ ቤቱ ላይ መፈራረም አለባችሁ ብላችሁ ታስባላችሁ? ለምንድን ነው ብሩን ሰጥቶት እንደገና ሁሉም ነገር ከተስተካከለ በኋላ ስለ ቤቱ ደግሞ መፈራረም ለምን አያወሩም የሚል ሀሳብ አለኝ። እንግዲህ ማህሌት እኔ እንጃ የማህሌት መጨረሻ በጣም ነው የናፈቀኝ ማለት ነው። ምሳሌ ድራማ ላይ ያው መቼም እንደ ቅመም ሆና ብታገለግልም ግን ክፋቷ በጣም ከልክ ባሰ ማለት ነው። እንግዲህ ብሩኬም አይታችሁት ከሆነ በጣም እየለመናት ነበረ። እባክሽን አታሳስሪኝ፣ ከታሰርኩኝ ልጄ ትሞታለች እያላት ነበረ። እንደዛውም ደግሞ ሞገስ ራሱ እባክሽን ልጁ እኮ ትሞታለች፣ እንዴት እንደዚህ ታደርጊያለሽ እያለት ነበረ። ብሩኬም ደግሞ ችግር የለውም አሳስሪኝ፣ አንቺ ግን ወደ እኔ ህይወት ከምትገቢ ሞቴን እመርጣለሁ፣ ግን ባታሳስሪ ደስ ይለኛል፣ ምክንያቱም ልጄን እንዳላጣት ሲላት፣ እኔ አይመለከተኝም፣ አንተ ከኔ ጋር ማትኖር ከሆነ የፈለግከውን ብትሆን ራሱ አይመለከተኝም እያለች ነው ማለት ነው። አያችሁ የማህሌት ራስ ወዳድነት እስከዚህ ድረስ ነው። እንግዲህ አንድ ነገር ለእናንተ ጥቅም ካልዋለ ሌላው በቃ የፈለገውን ይብላ። ምንድን ነው እኔ ከሞትኩኝ ሰርዶ አይብቀል ትላለች አሉ አህያ ማለት ነው። እንደዛ ብጤ ነው። በቃ ብሩኬ ለእሷ የማይሆን ከሆነ የእሱ ህይወት ድብልቅልቁ መውጣት አለበት ማለት ነው። እንግዲህ እንደ ማህሌት ሀሳብ ከሆነ እና አንዳንድ ጊዜ የሰው ልጅ ክፉ ሲሆንባችሁ ራሱ ተወት ማድረጉ አንዳንድ ጊዜ መልሱ ለእኛ መልካም ይሆናል። እና ማህሌት ግን እኔ እንጃ በስመ አብ ብሩኬ እኔ እንዴት በዚህ ልክ ሊታገሳት እንደቻለ ራሱ አላቅም። ያው መጨረሻ ላይም ሲጸጸት አይታችሁታል። ምክንያቱም ማጥፋት ነበረብኝ፣ ሁለተኛ እድል ለእሷ መስጠት አልነበረብኝም። በእርግጥ በህይወት መቆየቷ እኔ በጣም ነው ደስ ያለኝ። አንደኛ እሱ ላይ እንዳይፈረድ አድርጋለች። ሁለተኛ ደግሞ እሱ ይሄን ነገር ተወቶት ምሳሌን አሳክሞት ከቅድስት ጋር ሆኖ እሷ ስትቃጠል ማየት የኔ ህልም ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ምናልባት ይሄ ነገር በቅርብ ጊዜ ሆኖ የምናየው ይሆናል። አንዳንድ ክፉ ሰዎች እንደዚህ ያንገላቷቸው ሰዎች ስኬታማ ሆነው እንደማየት የሚያንገበግባቸው ነገር ምንም የለም ማለት ነው። በነገራችሁ ላይ ጠላታችሁን መበቀል ከፈለጋችሁ ወደ እሱ ጦር ይዛችሁ መሮጥ ወይንም ደግሞ እሱን ለማጥፋት መጣር ሳይሆን ራሳችሁን አሻሽላችሁ ጎበዝ ሆናችሁ እንደመታየት እነሱን የሚጎዳቸው ነገር የለም ማለት ነው። የሰው ልጅ በመግደል፣ በመደብደብ፣ በማስደብደብ አትበቀሉትም። በቀል ማለት በፊት ከሚያውቃችሁ ማንነታችሁ ተሻሽሏችሁ እነሱን ማሳየት ነው ማለት ነው። እንግዲህ ብሩኬም ከቅድስት ጋር ሆኖ እንግዲህ ምሳሌም የናፈቀችውን ወንድም አግኝተው እንግዲህ ለማህሌት ያሳዩታል የሚል ተስፋ አለኝ። ሁላችሁም እንግዲህ ይህን የምታስቡ ምኞታችሁን comment ላይ አስቀምጡ። ማህሌት እንግዲህ ውድቀት ለማህሌት ድል ለብሩኬ ብያለሁኝ። እውነት ማህሌት እኔ እንጃ እስማም የሰው ልጅ ክፋት በዚህ ልክ ይሆናል ብዬ ራሱ ማሰብ እስከሚያቅተኝ ድረስ ነው እየሆነች ያለችው በአሁን ሰዓት። በጣም ነው የምታስጠላው ማለት ነው። እና ውድና የተከበራችሁ የቻናል የቤተሰቦች እንግዲህ በቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ያው ነገ ይለቀቃል። ነገ እንግዲህ ብሩኬ ፖሊሶቹ ሳይዙት ምናልባት እንግዲህ በተለያየ መንገድ አምልጦ የምሳሌን ሕክምና ጀምሮ እንደሚመጣ ተስፋ እናደርጋለን። ያው በተለያዩ ክፍሎች ላይ በነገራችን ላይ የምሳሌ ሕክምና ይጀመራል እያልን ሁላችንም በጉጉት ስንጠብቅ የተለያዩ እንቅፋቶች እየመጡ አይደለም ሊጀመሩ ጭራሹን ወደኋላ እየተጎተተ ባል ያለበት ሰዓት አሁን ነው። እንግዲህ በሌላ በኩል ደግሞ እንግዲህ ሉላ እንደ ሞገስ ስለ ሞገስ እያሰበች ነበረ ብቻዋን ቆይታ። ሞገስ እኔ ላንተ ብዬ ነው እንደዚህ አይነት ህይወት ውስጥ ያለሁት። 9 ዓመት ሙሉ ጥቁር ነው የለበስኩት፣ ምክንያቱም ያለሁበት ህይወት የደስታ ሳይሆን የሀዘን ህይወት ነው በማለት እንግዲህ ሉላ በአሁኑ ሰዓት ጥቁር ልብስ ነው ለብሳ ያለችው ማለት ነው። ምክንያቱም ህይወቷ ሀዘን ነው። እናም በቃ ይሄን ነገር ሊያውቅ ይችላል፣ ሊያውቅ ይኖርበታል። ለሱ ብዬ እንደዚህ አይነት መስዋዕትነት እንደከፈልኩ ሊያውቅ ይኖርበታል። እሱ የሚያስበው እሱን በገንዘብ ወይንም ደግሞ በሀብታም ቀይሬው እንደሆነ ነው የሚያውቀው። እኔ ግን እንደዚህ አይነት ሴት አይደለም። ሞገስን በጣም ስለማፈቅረውና ስለምወደው እንዳይሞት እና እንዳይገለው በማሰብ ነው ብላለች። ምክንያቱም የአሁኑ ባለቤቷ ሞገስ ወደ ሞገስ ከተመለሽ ሞገስን አታገኘውም፣ እገለዋለሁ፣ ሬሳው ላይ ቆመሽ ነው የምታለቅሽው እያለ እንግዲህ ሲያስፈራራት ነበረ ካሁን በፊት። አሁንም እንግዲህ 9 ዓመት ሙሉ ከእሷ ጋር እየኖረም እያለ ራሱ እንደማታፈቅረው ልቡ ያውቃል። አንዳንድ ጊዜ አስገድደን ወይንም ደግሞ በግዴታ የምናደርጋቸው ነገሮች ይሄን ያህል ነው ዋጋ የሚያስከፍሉን ማለት ነው። እና በግዴታ አፈቅርሃለሁ በይኝ፣ እወድሃለሁ በይኝ እያለ እንግዲህ አስገድዶ እወድሃለሁ፣ አፈቅርሃለሁ እያስባላት ተመልክተናል ማለት ነው። እሷ ግን ምንም በቃ ቅዝቅዝ ያለ ህይወት ውስጥ ነው እየኖረች ያለችው ማለት ነው። አሁን ራሱ ባለቤቷ ምንድን ነው የሚናፍቅሽ? ምንም ቢሆንልሽ ደስ ይልሻል ሲላት ወደኋላ ብመለስ ነው ያለችው ማለት ነው። ወደኋላ እንግዲህ የምትመለስበት ምክንያት ምንድን ነው?
ካሁን በፊት ከሞገስ ጋር ያሳለፈችው የፍቅር ህይወት ይናፍቃታል። የሰላም ህይወት፣ የደስታ ህይወት፣ በድህነት ውስጥ ግን ያለ ፍቅር እሱ ነው የሚናፍቃት ማለት ነው። ሰውየውም እንግዲህ በጣም እየተናደደ ሞገስን አረሳሽውም አደለ ይላታል። እኔ ሞገስን ረስቼዋለሁ፣ እሱ ነው ያረሳኝ። ለምን እንደማትረሺው ታውቂያለሽ? ድንግልናሽን ለሱ ስለሰጠሽ ነው እያለ እንግዲህ የማይሆን ነገር እያወራ ተመልክተናል። አንዳንድ ጊዜ ይሄን ነገር በነገራችን ላይ በጣም በብዙ ሰዎች ዘንድ ሲወራ ሰማዋለሁኝ። አንድ ሴት ወይንም አንድ ወንድ ድንግልናውን የሰጠውን ሰው አይረሳም ይባላል። የሰው ልጅ በጣም ነው የሚረሳው። ማለት በዚህ ነገር እውቀቱ ኖሮኝ ወይንም ደግሞ ልምዱ ኖሮኝ ሳይሆን የሰው ልጅ ምናልባት ድንግልናውን የሰጠው ሰው ላይረሳ ይችላል። እንዴ ስንት ሰዎች ናቸው በማይሆን ነገር በጎዳና ወይንም ደግሞ በተለያዩ ቦታዎች ባሰሪ በምናምን ተደፍረው እና ያንን ሰው በፍቅር በልባቸው ይዘው ይኖራሉ ማለት ነው። ድንግልናውን የሰጠው ሰው በሙሉ ያን ሰው አይረሳም ማለት አይደለም። የሰው ልጅ ሕይወቱን አሳልፎ ስለሰጠ ስላልሰጠ ሳይሆን መልካም ሰው መቼም ከኛ ሕይወት ውስጥ ሊረሳ አይችልም። መልካም ሰዎች አይረሱም እንጂ የሰው ልጅ እኮ ሁሉም ወንድም ሆነ ሴት በተለይ ሴቶች ድንግልናቸውን በፍላጎታቸው ብቻ የሚያጡ አይደሉም። ብዙ ሴቶች እየተደፈሩ የተለያየ ስቃይ እየደረሰባቸው ድንግልናቸውን የሚያጡ አሉና እነሱን አይደለም መርሳት ይቅርና ከነመፈጠራቸው ራሱ ሊያስታውሷቸው ይችላሉ ብዬ አላስብም። እና እንግዲህ የሞገስ ፍቅረኛም እንግዲህ የቀድሞ ፍቅረኛው ሉላ ወደ ስልኩ እየደወለች ነበረ። ሞገስ በጣም ሲንቀጠቀጥና ሰውነቱ እንግዲህ ሲርበደብር ተመልክተነዋል። ብሩኬም እንግዲህ ምን ሆነሃል? ለምንድነው ስልኩን ማታነሳላት? አንሳና ያለውን ነገር አውራት ሲለው እንግዲህ ሞገስ እስካሁን የት ቆይታ ነው በማለት እንግዲህ ስልኩን ማንሳት ሲያቅተው እንግዲህ ዳጣ አንስታ እንደሚያፈቅራትና ሊያውራት እንደፈራ ነግራታለች። እሷም እንግዲህ ስልኩን ዘግተዋል ማለት ነው። በእርግጥ ሞገስ ልጅቷ ከልቡ ጠፋ ኖሮ ይሄን ያህል ጠፋች ጠፋሽ ብሎ የሚነግራት ስልኩን አንስቶ ነበር። ሞገስ እስካሁንም ድረስ የቀድሞ ፍቅረኛውን ያፈቅራታል። ለዛም ነው አንዳንድ ጊዜ የምናፈቅራቸውንና የምንወዳቸውን ሰዎች እንፈራቸዋለን። በቃ አለ አይደለ በጣም ነው ስለነሱ የሆነ ነገር ማለት ራሱ ያው ሞገስም ያንን ነገር ነው የተጠቀመውና እንግዲህ ሞገስና ሉላም አብረው ቢሆኑ እኔ በጣም ደስተኛ ነኝ። እሷም ያው የስቃይ ህይወት ነው እየኖረች ያለችው፣ እሱም ደግሞ እንግዲህ በጣም እየተሰቃየ የተለያየ ነገር በእሷ ምክንያት እያደረገ ነው ያለው። እንግዲህ ምሳሌ ድራማ ሰፋ እያለ የተለያዩ ሀሳቦች ይዞ እየመጣ ይገኛል። ውድና የተከበራችሁ የቻናል ቤተሰቦች እየገባችሁ subscribe እያደረጋችሁ ሲለቀቅ ዘና ማለት ትችላላችሁ። እንግዲህ እኔም ደግሞ እንደዚህ ሀሳብ አስተያየቴን በራሴ ቻናል ላይ ያቀርብላችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እስከ መጨረሻው ድረስ ስለምትከታተሉኝ በጣም ነው የማመሰግነው። Bye።